የኢህአዴግ ምክር ቤት ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መረጠ። ምክር ቤቱ ካለፈው ማክሰኞ ጀምሮ ሲያካሂደው በቆየው ስብሰባ የድርጅቱ የተሃድሶ ሂደት በየደረጃ የደረሰበትን ደረጃ በጥልቀት መገምገሙን አስታውቀዋል። በተለይ በስራ አስፈጻሚ ኮሚቴና በአራቱ ብሔራዊ ድርጅቶች የግምገማ ሪፖርት ላይ በሰፊው ተወያይተዋል። የድርጅቱ ምክትል ሊቀመንበር አቶ ደመቀ መኮንን ባሉበት ቀጥለዋል። ምክር ቤቱ ስብሰባውን ዛሬ ምሽት አጠናቋል። ድርጅቱ የምክር ቤቱን ስብሰባ በተመለከተ የሚሰጠውን መግለጫ በነገው ዕለት የምናቀርብ ይሆናል።